ቆላን ከኔ በላይ የሚያውቀው ሰው አለ ብዬ አላምንም።
እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ ይሄን የረከሰ ርካሽ መጽሐፍ።
ከልቤ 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 እናት ቤተ ክርስቲያንን ይቅርታ ጠይቄ እመለሳለሁ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ተመልካቾቻችን በያላችሁበት ሀገር ሰዓት አቆጣጠርና ጊዜ እንደምን ሰንብታችኋል? እንደምን አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልን ይህ ዶርቃ ሚዲያ 2 ነው። እኔም መምህር እንግዳ ወርቅ ካሳሁን ነኝ። ወደ እናንተ የምናቀርብላችሁ እንደተለመደው ልዩ ልዩ መንፈሳዊ መርሃ ግብሮች አሉን። ከዚህ መንፈሳዊ መርሃ ግብሮች ውስጥ ደግሞ ለዛሬ ይዘንላችሁ የቀረብነው እንግዲህ ከሰሞኑ በተለይ ደግሞ ከጥምቀት ከከተራ ዕለት ጀምሮ ከጥምቀት ጊዜ ጀምሮ በቅድስት ቤተክርስቲያን ላይ የጽርፈት ንግግር ድርጊቶችና ልዩ ልዩ ነገሮችን እያስተዋልን የምንገኝበት ጊዜ ነው። ይህ እንግዲህ ጊዜን አስመልክቶ አንዳንድ ሰዎች አንዳንድ ግለሰቦች ቅድስት ቤተክርስቲያንን ለማጥቃት፣ ቤተክርስቲያንን ለማንቋሸሽ፣ ቤተክርስቲያንን ለማዋረድ ባሰበ መልኩ ሆን ተብሎ በመጽሐፍቷ ላይ፣ በንዋያተ ቅድሳቷ ላይ፣ በዜማዋ ላይ፣ ባሏት የቤተክርስቲያኗ መገልገያዎች ላይ፣ ቅዱሳት ስዕላት ላይ ጽርፈትና ልዩ ልዩ ነገሮች እያደረጉ የሚገኙ ግለሰቦች አሉ። ግለሰቦች ብንላቸው የተሻለ ነው። ነገር ግን በተለያየ የሃይማኖት ርዕስና ሽፋን ውስጥ ያሉ ግለሰቦች ናቸው። እነዚህ ግለሰቦች እምነታቸውን በፈለጉት መልክ እንዲያራምዱ የመንግስትም ወይም ደግሞ የህገ መንግስታዊም ብሎም የሰብአዊ መብት እንዳላቸው እናውቃለን። ነገር ግን የሌላውን መብት በመጋፋት የሌላውን ሃይማኖት በማንቋሸሽና በማጥላላት የጥላቻ ንግግር የሚያደርጉ በሚዲያዎች ላይ እያስተዋልን መጥተናል። እንግዲህ ከጥምቀት በኋላ ደግሞ እንደምትመለከቱት በምስሉም ላይ የተለያዩ ግለሰቦች ቤተክርስቲያንን እንግዲህ ለማጥላላት የሞከሩበት፣ ቤተክርስቲያንን ላይ ለመዘባበት የሞከሩባቸው ልዩ ልዩ ቪዲዮዎች ተመልክተናል። በቲክቶክም ላይ ባሉት social ሚዲያዎች ላይ በብዛት እነዚህ ነገሮች ሲዘዋወሩ ነበረ። ተቃውሞም በዛው ልክ የቤተክርስቲያን ልጆች ቤተክርስቲያን ስትነካ የሚቆረቁራቸው ስለምን ብለው ይሄን ነገር ደጋግመው እንግዲህ ለመቃወም ሞክረዋል። በሚዲያዎቻቸው አንዳንድ ቦታም እንደተመለከትኩት በሰላማዊ ሰልፍ ጭምር የቤተክርስቲያን መብቷ ይከበር፣ የቤተክርስቲያን ልዕልናዋ ይከበር ብሎ በድፍረት የመናገር እና ይሄን ነገር የሚመለከታቸው ሁሉ አውቀው ስርዓት እንዲያስይዙት የሚያስፈልግ ጉዳይ ስለሆነ፣ ምክንያቱም በሃይማኖት የሚነሳ ማንኛውም ነገር ማቆሚያው እጅግ የከበደ ስለሚሆን፣ ስለዚህ ይሄን ነገር በማስተዋል መሪዎች የሚመሩትን ሕዝብ ስነ ልቦና ተረድተው ማንነት ተረድተው ሊያስጠብቁለት የሚገባው መብት ስላለ ያን መብት የማስጠበቅ ስራ ሊሰራ ይገባል። እንግዲህ ቅድስት ቤተክርስቲያንም በመግለጫ እንዲሁ ይህንን ነገር አጥብቃ በመኮነን የቤተክርስቲያን መብቷ ክብሯ እንዲጠበቅ ከዚህም በኋላ በነበረውም ጊዜ ሁሉ አጥብቀን እንሰራለን የሚል መግለጫ ወጥቷል። መግለጫውን ይኸው በስክሪኑ ላይ እንደምትመለከቱት እንግዲህ የቅድስት ቤተክርስቲያን ልዕልና እንዲከበር የሚያስችል ሂደት እንዲጀመርና ደግሞ ተጠናክሮም ቀጥሎ ትክክለኛ የሆነ የቤተክርስቲያን ስርዓት እንዲከበር ቤተክርስቲያኗ ክብሯ ልዕልናዋ ተጠብቆ እንዲቀጥል ለትውልድ እንዲደርስ ያስፈልጋል። ቤተክርስቲያን ምን ባጠፋች፣ ምን በበደለች፣ ማንን ባሳዘነች ነው እንደዚህ አይነት ስራ የሚሰራባት? ሀገር በጠበቀች፣ ፊደል ባስቆጠረች፣ ጤና የሚጠበቅበትን ጸበልና እምነት ባስገኘች፣ እንደው ይሄ ስጋዊ በሆነው ነገር እንመልከተው እንጂ ዘለዓለማዊ የሆነን ርስት መንግስተ ሰማያትን የምታሰጥ የክርስቶስ ቅድስት ቤተ ክርስቲያን የሐዋርያት እምነት ያለባት ትክክለኛይቱ ቀጥተኛይቱ መንገድ እውነተኛ የክርስቶስ ትምህርት የሚገኝባት ቅድስት ቤተ ክርስቲያንን በዚህ መልክ ሰዎች እየተነሱ ሲያብጠለጥሏትና ሲኮንኗት ማየት እጅግ የሚያሳፍር ነው። አንደኛ እንደ ኢትዮጵያዊ ሌሎች የሚኮሩባት፣ ሌሎች የሚቀኑባት፣ ምዕራባውያን ለጉብኝት እንኳን መጥተው ያላቸውን አስተያየት እንኳን ሲሰጡ በስስት የምትታይ ቤተ ክርስቲያን ብለው የሚናገሩላት፣ ለሌሎች በስፋት የመድረስ የቤት ስራ ያለባት፣ የዲያብሎስ ቅጥረኞች የሆኑ፣ እውነትም ለመናገር ከዲያብሎስ የሆነ ብቻ ነው ይሄን ሊያደርግ የሚችለው። የሐሰት አባት ስለሆነ ሐሰትን ያስተማራቸው፣ ሐሰትን የመገባቸው የግብር ልጆቹ ናቸው ይህንን የሚያደርጉት እንጂ ቅድስት ቤተ ክርስቲያን ኦሪቱን ከሐዲሱ ብሉያቱን ከወንጌል አጣምራ ሕዝቦቿ እንዲማሩ፣ እንዲነቁ፣ እንዲበረቱ፣ በሃይማኖት እንዲጎለምሱ፣ በእውቀትም በማስተዋልም በጥበብም በሰላማዊ ሕይወት ከሌሎች ጋር በህብረት እንዲኖሩ እያስተማረች፣ እየመከረች፣ እየገሰጸች፣ ንስሐ እየሰጠች፣ በስጋና ደሙ እያከበረች የዘላለማዊ ርስት የመንግስተ ሰማያት ወራሽ የምታደርግ ቅድስት ቤተ ክርስቲያን ናት። ዓለም በልዩ እይታ የሚያያት ቤተ ክርስቲያን ናት። ክብሯ ያልገባቸው፣ የእርሷን ክብር ያዋረዱ መስሏቸው የተዋረዱ፣ የእርሷን ክብር ያቃለሉ መስሏቸው በትውልዱ ፊት የቀለሉ እነዚህ ግለሰቦች አንደኛ ለቤተ ክርስቲያን ክብር ሲባል፣ ሁለተኛ ለሕዝብ ክብር ሲባል በሰፈረው የወንጀል መቅጫ ልክ ተገቢውን ቅጣት ማግኘት አለባቸው። ከዚህ ባሻገር ግን እነሱ ሊያዋርዱት የፈለጉትን ታቦቱን ሌዋውያን ካህናት ይዘውት በተንቀሳቀሱ ጊዜ ከመንደር ወጥታችሁ ተከተሉት ተብሎ የተነገረንን ወንጌልን በተግባር የምናይባት የምታሳየን ቤተ ክርስቲያን ናት። ያመነ የተጠመቀ ይድናል የሚለውን ቃል አጥምቃ ልጅነት የምታሰጥ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የተባለውን ሚስጢር ተግብራ ፈጽማ ሚስጢራቱን አከናውና ለሕዝብ ሕይወትና ድህነት የምትሰጥ ቅድስት ቤተ ክርስቲያን ናት። ስጋና ደሙ የሚገኝባት አማናዊው የክርስቶስ ስጋና ደም ለይስሙላና ለማስመሰል አይደለም፣ እውነተኛ ብላ በስርዓተ ቅዳሴዋ፣ በማሕሌቷ፣ በኪዳኗ፣ በሰዓታቷ ክርስቶስን የምትሰብክ፣ ክርስቶስን የለበሰች የተላበሰች ቅድስት ቤተ ክርስቲያን ናት። መጥቀስና መዘርዘር ቢያስፈልግ ብዙ ነገር ልናነሳ እንችላለን። ግን ቤተ ክርስቲያን እውነተኛዋ የክርስቶስ አካል መሆኗን በድርጊቷ፣ በትምህርቷ፣ በሁለንተናዋ በምትታይበት ነገር ሁሉ የክርስቶስ ሙሽራ መሆኗ የተገለጠ ነው። ስለዚህ ወገኖቼ በእንደዚህ አይነት አሳቾች ሐሳብ እንዳንመራ ያስፈልጋል። እውነት አሁን የዚህን መሪጌታ ተብዬ አንዳንድ ነገሮችን ብትመለከቱ በጣም እጅግ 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 ቤተ ክርስቲያንን ለማዋረድ የተነሳ ሰው ነው። ይሄ መርሃ ግብር ለሌሎች እንዲደርስ፣ ሌሎች እንዲሰሙት የቤተ ክርስቲያንን ክብር በማስጠበቅ ሁላችንም አንድ ሆነን ልንቆም ስለሚያስፈልግ ሁላችሁም subscribe ያላደረጋችሁ subscribe በማድረግ፣ share ያላደረጋችሁ ለሌሎች እንዲደርስ share በማድረግ፣ ሀሳባችሁን አስተያየታችሁን comment ላይ እንድታስቀምጡልን ማሳሰብ እወዳለሁ። ይሄ ሰውዬ ቤተ ክርስቲያን ተቀጥሬ በምሰራበት ጊዜ ብሎ በሚጠቅሳቸው ጊዜያቶች ሲሰራ የኖረውን ተመልከቱ።
ክርስቲያኗ ውስጥ የሚከፈለው ደሞዝ ብዙም ጠቃሚ ስላልሆነ፣ ቤተሰብንም ሊረዳልኝ ስላልቻለ ሌላ ተጨማሪ ስራዎችን እንደ ሆቴል አይነት፣ እንደ ጭፈራ ቤቶች አይነት ከፍቼ፣ ስጋ ቤትም የተለያዩ ነገሮችም ከፍቼ ጎን ለጎን ሰራ ነበረ።
ከዚህ ጋርም ተያይዞ ከአያት ከቅድመ አያት አብረን ጥበብ ብለን የተማርናቸው ጥንቆላን ከኔ በላይ የሚያውቀው ሰው አለ ብዬ አላምንም።
ጥንቆላን ሲሰራ ሲተገብር የኖረ ነው። ቤተ ክርስቲያን ውስጥ ነበርኩ ይላል። የቤተ ክርስቲያን ትምህርት ተማርኩ ይላል። በሚዘምረው መዝሙር ውስጥ መሪጌታ ነኝ ይላል። የክርስቶስን ክብር ቤተ ክርስቲያን እንዴት እንደምትገልጥ ሳያስተውል ያለፈ ሰው። አንዳንድ ጊዜ እንደዚህ ነው። የምትሰሙትን ነገር በማስተዋል ካልሰማችሁ ያልፋችኋል። ነበርኩ ብቻ ይሆናል ታሪካችሁ፣ ነበርኩ ብቻ ይሆናል። ይሄ ሰው ነበርኩ የሚል ነው። ተቀጥሬ በቤተ ክርስቲያን ውስጥ አገልግያለሁ፣ ከገጠር እስከ ከተማ እስከ አዲስ አበባ ድረስ አገልግያለሁ ብሎ የሚናገር ሰው ነው። ይሄ ሰው ግን ቤተ ክርስቲያን ተቀጥሬ ነበርኩ ይላል እንጂ እንዲሁ አውቀዋለሁ የሚለውም ነገር ሁሉ ተራ እንደ እውቀት በአእምሮ ብቻ የተጻፈ ወይም በአፉ የሚያነበንበው ነገር እንጂ ቤተ ክርስቲያንን ጠንቅቆ የማያውቅ እንዲሁ በጥንቆላና በሽንገላ የተመላለሰ ነው። መጠጥ ቤትና ጭፈራ ቤት ከፍቶ ሰውን ሲያስጠጣና ሲያስጨፍር የነበረ ነው። ግን ዛሬ መሪጌታ ነበርኩ ብሎ አፉን ሞልቶ ይናገራል። በሕይወት ካልተተከለ ሰው ስሙ ምን ያደርግለታል? ክርስትናው በሕይወት ለመተከል ካልሆነ፣ ከእግዚአብሔር ጋር ኅብረት አድርጎ በእግዚአብሔር ቤት ውስጥ እንደሚገባ በመመላለስ ካልሆነ በስተቀር ምን ይረባዋል? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በወረደ ጊዜ ሻጮች፣ ለዋጮች ቤተ መቅደሱን ከበውት ነበር። በቤተ መቅደስ ውስጥ ገንዘብ ይለዋወጣሉ። በቤተ መቅደስ ውስጥ እንስሳትን ይሸጣሉ። ዋኖሶችን፣ በጎችን፣ ፍየሎችን፣ ላሞችን፣ ጊደሮችን ይሸጣሉ። ጅራፍ አነሳና እየገረፈ አባረራቸው። የገንዘብ ለዋጮችንም ደግሞ መዝገብ ገለበጠ። እንደነዚህ አይነት ሰዎች ናቸው ቤተ መቅደስ ውስጥ ተሰግስገው ቤተ ክርስቲያንን ለማርከስ ቀን ከሌት የሚተጉት። በጥንቆላ ሕይወት እየተመላለሱ፣ በሟርት ሕይወት እየተመላለሱ ቤተ ክርስቲያን ጥንቆላ ታስተምራለች፣ ቤተ ክርስቲያን ጥንቆላን ትናገራለች፣ ታሰለጥናለች ይላሉ። ቤተ ክርስቲያን በቅድስና ያለች የክርስቶስ ሙሽራ ናት። የሳጥናኤል እና የሲኦል ደጆች አያነዋውጧትም። ከንቱ ልፋት ነው። ብዙዎች በጦር ሰራዊታቸው ታግለዋታል። ብዙዎች በምንፍቅናቸው ታግለዋታል። ብዙዎች በክፋታቸው ታግለዋታል። እነሱ አለፉ። ቅድስት ቤተ ክርስቲያን ግን ዛሬም እስከ ዘላለም ትኖራለች። ከንቱ ልፋት ነው የሚለፉት። ለጊዜው ትውልዱን ለማሳት፣ ለጊዜው የቤተ ክርስቲያንን ክብር ያቃለሉ እየመሰላቸው። ይሄ ሰው ከዚህ በፊት ባደረገው ድርጊት የተነሳ የራሳቸው የወንጌላውያን አማኞች ህብረት ከተቋሙ ህብረት ውስጥ ለይቶታል፣ ቆርጦታል። በዚህ ወቅትም እንግዲህ ይኸውላችሁ ምስሉ ላይ እንደምታዩት
ከልቤ ከልቤ ከልቤ
እያለቀሰ ወደ ቤተ ክርስቲያን እመለሳለሁ። እንዴ! በጣም እኮ የሚያሳዝን ነገር ነው። ይሄ ግለሰብ ቤተ ክርስቲያን እንደፈለገ እንደተከፈተ እሱ ከፍቶት እንደነበረው ግሮሰሪ የሚገባባትና የሚወጣባት አድርጓታል። ትክክል አይደለም። ስርዓት አለው ለሁሉ ነገር። አንዳንድ ሰዎች ምንፍቅናቸው እስካልታወቀባቸው ድረስ በምንፍቅና ተመላልሰው ሲጎድልባቸው ወደ ቤተ ክርስቲያን አሁንም ሰተት ብለው እየገቡ ያሉ አሉ። አንዳንዶቹ በይፋ ምንፍቅናቸው ታውቆባቸው ተለይተው ኖረው በጸጸት በእንባ በይቅርታ የተመለሱ አሉ። ቤተ ክርስቲያን አዎን የጠፉ መንጎቿን የጠፉ በጎቿን ትሰበስባለች፣ ትፈልጋለች። ጌታችን መድኃኒታችን ኢየሱስ ክርስቶስም አሉ፣ በሌላ በረት አሉ፣ እነርሱን ደግሞ ልፈልጋቸው ይገባል ብሏል። አዎ በሌላ በረት ለእግዚአብሔር የሚገቡ መንጋዎች በጎች አሉ። ዛሬም የቤተ ክርስቲያን የቤት ስራዋ እሱ ነው። እነዚህን በጎች እነዚህን መንጎች ወደ ትክክለኛው ማረፊያ፣ ሰላም ወዳለበት፣ የክርስቶስ ሰላም የክርስቶስ ፍቅር ወዳለበት፣ አማናዊው ስጋና ደም ወደሚፈተትበት ወደ ቅድስት ቤተ ክርስቲያን ሊሳቡ ሊገቡ ይገባል።
እንደነዚህ አይነት ሰዎች ግን ለአንደበታቸውና ለሚሰሩት ስራ ለነገም ማንነታቸው የሚጠነቀቁ ስላልሆኑ በበሉበት ልክ የሚጮሁና የሚያገሱ፣ ላበላቸው ሁሉ ድምፃቸውን የሚያሰሙ፣ እንደ ውሻ በለመዱበትና በበሉበት ብቻ አዳሪዎች የሆኑ ናቸው። ቀድሞ በጥንቆላ ሕይወት ሲመላለስ ነበር። አልሆን አለው፣ ወደ ምንፍቅናው ተቀላቀለ። የአንድ ሰሞን ጭብጨባና ፉጨት ግለት ሲበዛበት ደግሞ የራሱን church ከፈተ። የነሱ ተቋም ባወገዘው ጊዜና የቸርቹ አባላት በቀነሱበት ጊዜ ወደ ዩቲዩብ ተቀላቀለ። የዩቲዩብ ቢዝነስ አላዋጣለው፣ እንዳሰበው አልሆነም። ኑሮ ለመግፋት አልሆነም። እነሱ ከሚሰጡት ፍርፋሪ የተሻለ ሊያስገኝለት አልቻለም። ስለዚህ ስም ወደ ማጥፋትና የቤተክርስቲያንን ክብር ወደ ማቃለል ገባ። እንግዲህ ከሰሞኑም እንደተመለከታችሁት የጻድቁ የኢትዮጵያዊ ጻድቅ ገናናው እግራቸው ቢቆረጥ እንደ መላእክት ክንፍ የተቀጠለላቸው ከ24ቱ ካህናት ጋር ያመሰገኑ ብፁዕ ቅዱስ የሆኑ በኑሯቸው በስራቸው እግዚአብሔርን መስክረው አዲስ ሐዋርያ ለኢትዮጵያ የተባሉ በኢትዮጵያ ምድር ላይ ወንጌልን ያቀጣጠሉ ጻድቁ አቡነ ተክለ ሃይማኖትን እንዴት ባለ መራርና ክፋት በተሞላበት አንደበት እንደሚናገር ብዙዎቻችሁ ተመልክታችኋል። እንግዲህ
እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ ርካሽ ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አርጋለች እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል አዎ
አስነዋሪ ነው እና በጣም በገድላቸው ላይ በስዕላቸው ላይ እዘባበታለሁ እያለ ሲላገድ ነው የምታዩት። ወገኖቼ በማስተዋል ይሄን ዘመን ልናልፈው ያስፈልጋል። ቅድስት ቤተ ክርስቲያን መሰረቷ ክርስቶስ ነው። የምትሰብከው የክርስቶስን ወንጌል ነው። ገድላትና ድርሳናት ወንጌል በሕይወት የተመሰከረባቸው የቅዱሳን ታሪክ የሰፈረባቸው ናቸው። ከወንጌሉ ከአራቱ ወንጌላውያን በኋላ የሐዋርያት ሥራ እንደተጻፈ ሐዋርያት በተመላለሱበት መንገድ ክርስቶስን እንዴት እንደገለጡ፣ እግዚአብሔር እንዴት እንደሰበኩ፣ ሰዎችን እንዴት ባለ ወደ ሕይወት እንደመለሱ፣ መከራን እንዴት እንደታገሱ፣ በእስር ቤት እንዴት እንደታገሱ፣ በግርፊያ፣ በስም ማጥፋት፣ በእነዚህ ሁሉ ላይ ሐዋርያት እንዴት እንደተራመዱና ከእነርሱ የእምነት ጽናት የተነሳ እኛም ደግሞ በሃይማኖታችን እንድንጸና የተጻፈልን ነው። ገድላትናም ድርሳናትንም ስንመለከት የቅዱሳን መላእክት ተራዳይነት በድርሳን ላይ እንዴት ከእግዚአብሔር ተልከው ሕዝቡን ቅዱሳንን እንዳገለገሉ፣ እንዴት የሕዝቡን ጩኸት ምልጃ በእግዚአብሔር ፊት እንዳቀረቡ ገድላት ሰው ሆነው ሳለ ነገር ግን ከክርስቶስ ጋር ኅብረት ስላደረጉ በክርስቶስ ኅብረት ውስጥ ስለታቀፉ ስለ ቅዱሳን በሕይወታቸው እንዴት ባለ መከራና ስቃይ ውስጥ አልፈው በሃይማኖት እንደጸኑ የምንመለከታቸው በፊታችን ብዙ እልፍ ቅዱሳንን እግዚአብሔር ሰጥቶናል። ክብር ምስጋና ለአምላካችን ይሁን። እርሱ በዚህ መልክ እንድንመላለስ ቅዱስ ጳውሎስ እንዳለ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ እንዳለ ክርስቶስን ወደ መምሰል ሕይወት እንድናድግ በእነርሱ የሕይወት መንገድ ላይ በጽድቅ ፍኖታቸው ላይ እንድንረማመድ በአላውያን ነገሥታት ፊት ያለ ፍርሃት እንድንቆም በመናፍቃን ፊት በድፍረት ስለ እግዚአብሔር መንግሥት እንድንመሰክር ስለ እውነተኛው ኦርቶዶክሳዊ ተዋሕዶ ትምህርት በድፍረትና በጽናት እንድንናገር ሕይወታቸው ምስክራችን ነው። ትምህርታቸው የጠራች የሃይማኖት ትምህርታቸው ሕይወት የሚሰጥ ትምህርታቸውን እንድናውቅ በእነርሱ መንገድ እንድንሄድ ነው። ይሄንና ይሄን መሰል ሰዎች ግን ቤተ ክርስቲያንን እንዳዋረዱ ቅዱሳንን እንደሰደቡ እየመሰላቸው ከእግዚአብሔር ክብር ተቆርጠው ሲወድቁ እናያለን። ስለዚህ አንዳንድ ጊዜ የጤናም ችግር ይመስለኛል። በአንዳንድ ቪዲዮዎች ስትመለከቱ እዚህ ጋር በሌላ ማንነት፣ ሌላ ላይ በሌላ ማንነት።
ጌታ ተወለደ ከድንግል።
እኔ ምን ማለት እንደምችል አላቅም። በሙሴ እጅ እንግዲህ የሆነው በትሩ እባብ ሲሆን መጽሐፍ ላይ አንብቤያለሁ። ውሃም ወደ ደም ሲቀየር አንብቤያለሁ። ግን እዚህ ታምር ነው። እዛ ላይ ወንዝ ነበር፣ እዚህ ደግሞ ሃይላንድ ነው የሆነው።
በድራማም የተካነ ነው ይሄ ሰው። በራሱ church ውስጥ ውሃን ወደ ደም የቀየረ ተብሎ ሲጨበጨብለት የነበረ ሰው ነው። እንደው አንዳንድ ጊዜ ሕፃንን እንደማታለል ያለ የዲያብሎስ ማታለልን እንደ ተአምራት በሰዎች ፊት ተአምር ሰራን፣ ውሃን ወደ ደም ቀየርን፣ ሙሴ በእግዚአብሔር ኃይል በፈርዖን ፊት የአባይን ወንዝ ደም እንዳደረገ መጽሐፍ ቅዱስ ሰፍሮልን እናገኛለን። እነዚህ ሰዎች ግን ሙሴ በደረሰበት ቅድስና ደርሰናል ለማለት፣ ሐዋርያት በደረሱበት ቅድስና ደርሰናል ለማለት የመጽሐፍ ቅዱሱን ቃል በማጣመም የሃይላንድ ውሃን ይዞ ወደ ደም ቀይሬዋለሁ የሚል ሹፈት፣ ቀልድ የሚመስል ጨዋታ የሚመስል ድርጊቶች የተሞላ ነው። ስለዚህ ወገኖቼ ልንነቃ ያስፈልጋል። እያንዳንዱ ድርሻ አለው። እኛም እንደ ድርሻችን በተለይ ምዕመናን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረውን የጠራውን ትምህርት በማወቅ ለልጆቻችን በማስተማርና በማሳወቅ ይሄንን አገልግሎት በተለያየ ዘርፍ በስብከተ ወንጌል፣ በቤተክርስቲያን አገልግሎት፣ በሚዲያም ጭምር እውነተኛ የቤተክርስቲያንን ትምህርት የሚያስተላልፉ ወገኖቻችንን ድጋፍ ልናደርግ ያስፈልጋል። ቢያንስ ከኛ ምንም የማይጠይቀውን subscribe፣ ከእኛ ምንም የማይጠይቀውን share፣ በሞራል መደገፍ፣ comment ላይ በርቱ ማለት ያስፈልጋል ኦርቶዶክሳውያን። እነዚህን ደግሞ ከሚዲያው ገለል እንዲሉ ስድባቸውን፣ ተንኮላቸውን፣ ክፋታቸውና ክርፋታቸውን እየመጡ እንዳይተፉ ሚዲያዎቻቸው እስኪዘጉ ድረስ መታገል አለብን። በሌላ በኩል ደግሞ ሕጋዊ መንገዶች ያስፈልጉናል። ሀገራችን እስካለች ወይም ሀገሪቱን የሚመራ ስልጣን ያለው አካል እስካለ ድረስ ሕግ ሊያስከብር ይገባል። ሕግ አስከባሪ፣ ሕግ ተርጓሚ፣ ሕግ አጽዳቂና አርቃቂ የመንግስት አካላት ጥርት ባለ መልክ የተቀመጠ ሕግና ስርዓት ስላለ በተለይ በሚዲያ ላይ ስርዓት አልባ የሆነ አካሄድ የሚሄዱ አካላትን በማጋለጥ ህብረተሰብ ውስጥ ስላሉ ተገቢውን እርምጃ እንዲወሰድባቸው ማድረግ ያስፈልጋል። ሌሎቹን የሚያንጓጥጡ፣ ሌሎቹን በሚሳደቡ መልኩ የሚራመዱ ማናቸውም አካላት በወጣለት ሕግ ሊዳኙ ያስፈልጋል። ስለዚህ ወገኖቼ እኛም ጸንተን በርትተን የቅድስት ቤተ ክርስቲያንን አስተምህሮ ተረድተንና አውቀን ለትውልድ ልናስተላልፍ ያስፈልገናል። ቅድስት ቤተ ክርስቲያንም የምታወጣቸውን ልዩ ልዩ መመሪያዎች ማክበር፣ ልዩ ልዩ ስርዓቶችን ማክበር፣ ያልገባንን ቀረብ ብለን ወደ መምህራን መጠየቅ ያስፈልጋል። ባሉባልተኞች እንዳንወሰድ አንዳንድ ጊዜ ገድላት ላይ የሌለውን ጭምር ነገር እየጨመሩ የሚሳደቡ አሉ። ያልተፈጠረውን፣ ያልተደረገውን፣ ያልተከወነውን ነገር እንደተደረገ እንደተከወነ በማስመሰል በአፈጮሌነት፣ በብልጣብልጥነት የቤተ ክርስቲያንን ክብር በሚነካ መልኩ የቤተ ክርስቲያንን መቼም ያላትና የተሰጣት ሞገስ ከእግዚአብሔር ስለሆነ ሞገሷን ማንም ሊነጥቀው ባይችልም፣ አንዳንዶች ግን የየዋሃንን ልብ በሚያሳዝን መልኩ የሚያደርጉት ድርጊት እጅግ የከፋ ነው። የዚህ ሰው ነገር እንግዲህ እንደተመለከታችሁት ነው። ሌሎች ብዙ ቪዲዮዎች አሉት እየወጣ የሚሳደብበት፣ መጽሐፍም ጽፎ አሳትሟል። የቤተ ክርስቲያንን ትምህርቶች በማር የተለወሰ መርዝ ናቸው ብሎ የሚያስተምር ነው። ጥርት ያሉትን የቤተ ክርስቲያን ትምህርቶችን የማንቋሸሽ ተግባር ነው የተያዘው። ላኪ አላቸው። እነዚህ አይነት አካላት የሚልካቸው የሚያሰማራቸው አካል አለ። በገንዘብ የሚደግፋቸው፣ አይዟችሁ አለሁላችሁ የፈለጋችሁትን ተናገሩ የሚላቸው አካል አለ። ስለዚህ ሊታገሱ ያስፈልጋል። በሕጋዊ መልኩ ቤተክርስቲያን ክብሯን ልታስጠብቅ ያስፈልጋል። ቅዱሳት መጽሐፍቶቿ ሊጠበቁ ያስፈልጋል። ትውፊቷ ሊጠበቅ ያስፈልጋል። ንዋያተ ቅድሳቷ፣ የዜማ መሳሪያዎቿ ማንም እንደፈለገ እያነሳ የልቡን የሚያደርግበት ሊሆን አይገባም። መገለጫዎቿ ናቸው። መገለጫዎቿ ናቸው። ለዘመናት ሳታስከብራቸው በመኖራቸው የባለቤትነት ጥያቄ አንዳንዶች ሊያነሱ የሚደፍሩ አሉ። ስለዚህ ባለቤት መሆኗ ዓለም የሚያውቀው ዜማዎቿ ሊከበሩ ያስፈልጋል። የዜማ መሳሪያዎቿ ሊከበሩ ያስፈልጋል። ከበሮው፣ ጸናጽሉ፣ መቋሚያው ሊከበር ያስፈልገዋል። እያንዳንዱ ስርዓት የምንፈጽምባቸው፣ አምልኮታችን የምናከናውንባቸው እያንዳንዱ መገልገያ ሊከበር ያስፈልጋል። ገድላቶቿ፣ ድርሳናቶቿ፣ መጽሐፍቶቿ ማንም እንደፈለገ እንደተመለከታችሁት እንደዚህ ሰው እየተነሳ እቀደዋለሁ፣ እዘባበትበታለሁ የሚልበት ምንም አይነት አቅም እንዳይኖረው አድርጎ በሕጋዊ መልክ ስርዓት ማስያዝ ያስፈልጋል። እኛ ከክርስቶስ ስለሆንን በጠብና በድብድብ አናምንም። እኛ ከክርስቶስ ስለሆንን አንገት በመቁረጥ በመሰየፍ አናምንም። እኛ ከክርስቶስ ስለሆንን ለሰው ልጅ ክብር አለን። ከክርስቶስ የሆነ የክርስቶስ ባህሪ በእርሱ ላይ ይገለጣል። ዝግ ብሎ የሚናገር፣ በእርጋታ የሚናገር፣ የተናገረው ግን ቃሉ ሰማይና ምድርን የሚሰራ፣ የተናገረው ቃል ድውያንን የሚፈውስ፣ የተናገረው ቃል ባህር የሚከፍል፣ የተናገረው ቃል ወጀብን ጸጥ የሚያደርግ፣ የተናገረው ቃል ሙት የሚያስነሳ ቃል ነው። ከክርስቶስ የሆንን እኛ የእርሱ ምሳሌ በእኛ ላይ አለ። በዝግታ መመላለሳችንን አይተው፣ በጸጥታ መመላለሳችንን አይተው ሌሎች የፈለጉትን አፋቸውን ሲከፍቱ ግን ሕግ ሊያስከብርልን ይገባል። ሰው ወደ ሌላ እርምጃ እንዳይሄድ፣ ሰው ወደ ሌላ አካሄድ እንዳይጓዝ ሃይማኖቱን ጠብቆ የራሴ የሚለውን ነገር እንዲከታተል ሁሉም በየራሱ ድንበር ሊቆም ያስፈልጋል። ስለዚህ ወገኖቼ እግዚአብሔር አምላክ በሰጠን በዚች እድሜ እንድናገለግለው በሰጠን በዚች ሰዓትና ጊዜ በአግባቡ በመመላለስ እግዚአብሔርን ልናመሰግን ልናመልክ ያስፈልጋል። ሌሎች እንደ ልባቸው የሚናገሩበት የሚዘልፉበት ዘመን ማቆሚያው ሩቅ አይሆንም። ሁሉም በስርዓት የሚሆንበት ጊዜ ሩቅ አይሆንም። ተስፋ አለን። እግዚአብሔር ነገሮችን የሚጠቀልልበት፣ ሁሉም የእጁንና የአፉን ፍሬ የሚበላበት ጊዜ አለው። እግዚአብሔር ዘላለማዊ ንጉሥና ዳኛ ነው። ስለዚህ እርሱ ለእያንዳንዱ እንደየስራው የሚከፍልበት ጊዜ አለው። ያን ጊዜ ደግሞ እኛ በተስፋ እንጠብቃለን። የክርስቶስን ዳግም መምጣትና ፍርድ በተስፋ እንጠብቃለን። ስለዚህ ሁላችንም በንስሐ ተመልሰን በስጋ ደሙ ከብረን የመንግስቱ ወራሽ የስሙ ቀዳሽ በመሆን በእግዚአብሔር ፊት ያለ ነቀፋ ልንመላለስ ያስፈልገናልና እንግዲህ ክርስቲያኖች ሁላችሁም በንስሐ ተመላልሰን በጽድቅ ስራ ከብረን የመንግስቱ ወራሽ ለመሆን ቅዱስ እግዚአብሔር ፍቃዱ ይሁንልን። ከቅዱሳን ጋር ዳግም ደግሞ በህብረት ሆነን በምስጋና በበጉ ፊት እንድንቆም የእግዚአብሔር ቅዱስ ፍቃድ ይሁንልን። እናታችን ወላዲተ አምላክ ድንግል ማርያም በምልጃዋ አትለየን። ጻድቁ አቡነ ተክለ ሃይማኖት እንግዲህ አገራቸው ኢትዮጵያን ሰላም እንድትሆን በጸሎታቸው ሁሌ በእግዚአብሔር ፊት እንዲቆሙ፣ ቤተ ክርስቲያንን ደግሞ የሚጠብቀው ቅዱስ መንፈስ ለቤተ ክርስቲያን እውቀት፣ ጥበቧ፣ ማስተዋሏ እንዲሁም ለቤተ ክርስቲያን ሙቀቷና ብርሃኗ የሆነ መንፈስ ቅዱስ ጠላቶቿን የዲያብሎስን ሰራዊት ሁሉ ያንበርክክልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ይቆየን።